ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን በተለያዩ የአዲስ አበባ አካባቢዎች ላይ ተገኝተን የ2013 የስድስተኛውን ሀገር አቀፍ ምርጫ እየተከታተልን እንገኛለን። ሌሎች ባልደረቦቼ በተለያዩ አካባቢዎች በአዲስ አበባ እየተካሄደውን የምርጫ መልክ እያስመለከቷችሁ ይገኛል። እኔ አክሊሉ ማሬና ከካሜራ ባለሙያው ያሬድ ገብሩ ጋር በመሆን በምርጫ ክልል 23 ምርጫ ጣቢያ 5 ላይ ተገኝተን የምርጫ ሂደቱ ምን ይመስላል የሚለውን እየተከታተልን እንገኛለን። በዚህ የምርጫ ክልል 23 ምርጫ ጣቢያ 5 እንግዲህ በአጠቃላይ ለሕዝብ ተወካዮች ምክር ቤት 12 ፓርቲዎች እየተፎካከሩ ይገኛሉ። ለአዲስ አበባ ምክር ቤት ደግሞ 8 የፖለቲካ ፓርቲዎች እየተፎካከሩ ይገኛሉ። በተለይም ደግሞ ለሕዝብ ተወካዮች ምክር ቤት ከሚፎካከሩ ፓርቲዎች መካከል ብልጽግና፣ ኢዜማ፣ ባልደራስ፣ ነእፓ፣ ህብር ኢትዮጵያ፣ እናት፣ ህዳሴ፣ ኢሶዴፓ፣ ራያ ራዩማ፣ የኢትዮጵያ ዴሞክራቲክ ህብረት፣ እንደዚሁም ደግሞ አትፓ፣ የኢትዮጵያ ብሔራዊ አንድነት ፓርቲ፣ እንደዚሁም የኢትዮጵያ ነጻነት ፓርቲ በዚህ ምርጫ ክልልና ምርጫ ጣቢያ ውስጥ ፉክክራቸውን እያደረጉ ይገኛሉ። እንግዲህ በአጠቃላይ 547 የህዝብ ተወካዮች መቀመጫ እንዳለ ይታወቃል። ከነዚህ ውስጥ 23ቱ የአዲስ አበባ እንደሆነም ይታወቃል። እንግዲህ በዚህ የምርጫ ክልልና ምርጫ ጣቢያ እንግዲህ እየተፎካከሩ ያሉ ፓርቲዎች ቀላል የሚባሉ አይደለም። በተለይም ደግሞ የምርጫ የፖለቲካ ፓርቲዎቹ ያቀረቧቸው እጩዎች በህዝብ ተወካዮች ምክር ቤትም እንደዚሁም ደግሞ ለአዲስ አበባ ምክር ቤት በጣም ስም ያላቸው የሚታወቁ ተገዳዳሪዎችን ያቀረቡት። በተለይም ደግሞ ለህዝብ ተወካዮች ምክር ቤት ብልጽግና ዲላሞ ቶሬን አቅርቧል። እንደዚሁም ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፕሮፌሰር ብርሃኑ ነጋ አቅርበዋል። በተለይ በአዲስ አበባ ምክር ቤት ደረጃ ደግሞ ብልጽግና በአዳነች አቤቤና እንደዚሁም ደግሞ በዶክተር አብርሃም ተወክለዋል። እንግዲህ እነዚህ የፖለቲካ ፓርቲ እጩዎች በማለዳው እንግዲህ ተገኝተው ምርጫቸውን አስቀምጠው ሂደዋል። የአረንጓዴ አሻራቸውንም እንደዚሁ አሳርፈው ሂደዋል ማለት ነው።
የምርጫው ሂደት ሁላችንም እያየን እንዳለ ነው። ሁላችንም በምርጫ ጣቢያ ውስጥ እንደምንመለከተው እጅግ በጣም ዲሞክራሲያዊ ነው። አካሄዱም ሂደቱም ደስ የሚል ነው። በኢትዮጵያ ታሪክ እንደዚህ አይነት ሂደት ማየት፣ እንደዚህ አይነት የህዝብ ለዲሞክራሲ መተከል መብቱን በተግባር ለማዋል ያለውን ጽናት መመልከት ትልቅ ደስታን ይሰጣል። ሀገራችን ትልቅ ተስፋ ያላት ሀገር እንደሆነች እዚህ ምርጫ ጣቢያ ላይ ማየት በደንብ ይቻላል። ሁሉም ምርጫ ጣቢያ ላይ በተመሳሳይ ሁኔታ ጥሩ ሂደት እንዳለ ሪፖርት እየሰማን ያለ ነው።
ለመራጮቹ ትንሽ አስቸጋሪ የሚሆን ይመስለኛል። በተረፈ እስካሁን ምንም ይሄ ነው የሚባል በጸጥታ በኩል ምንም ችግር አልሰማንም። በአንዳንድ የምርጫ ጣቢያዎች አካባቢ ችግሮች እንዳሉ ትንሽ እንሰማለን። ጋር የተያያዘ ቀን እሱን follow ስናደርግ ቢሮ ቁጭ ብለን እና የመጨረሻ እንትን ለመስጠት መቼም ይሄን ሁሉ ካየን በኋላ ማታ ይሻላል።
ይሄ ትልቅ ትዕይንት ነው። በተለይ እዚህ ምርጫ ጣቢያ ላይ ጠዋት በጊዜ መጀመር ላይ ራሱን የቻለ መዘግየት ነበረው። በምርጫ ወረቀት ድምጽ መስጫ ወረቀት መሳሳት ምክንያት እሱ ተቀይሮ እስከሚመጣ ድረስ ህዝቡ በጽናት ረዥም ሰልፍ ከ3 ሰዓት የበለጠ ቆሞ ሲጠብቅ ተመልክተናል። ለዚህ ትልቅ ምስጋና ይገባዋልም። ምስጋና ብቻ ሳይሆን ደግሞ ዲሞክራሲን ለመትከል ያለውን ትልቅ ጽናት ያየንበት ነው። ሂደቱ በጣም ታሪካዊ ነው። ትልቅ ሂደት ነው። ሀገራችን ዲሞክራሲን እየተከለች እንደሆነ በእርግጥም ደግሞ ህዝብ ለመምረጥ በዚህ ደረጃ መብቱን በተግባር ለመጠቀም የወሰነው ውሳኔ ነገም ቢሆን የሚፈልገውን የመረጠውን እንዲያገለግለው ለማድረግ የሚያስችል መሰረታዊ ሂደት ነው ያየነው።
የሎጂስቲክስ ችግር እንዳለ በብዙ ቦታ እያየን ነው። ግን ሆን ብሎ ምርጫውን ለማበላሸት እስካልሆነ ድረስ እንዲህ አይነት ችግሮች ትንሽ ይጠበቃሉ። ምንም ብዙ እንትን አይደለም። ዋናው at the end of the day ሰው በሰላም ምርጫውን ማድረጉንና ያለምንም እንቅፋት ምርጫውን ማድረጉ ነው ዋናው ነገር። ይሄ የዚህ ምርጫ የመጨረሻ ውጤት credible የሆነ ታማኝነት ያለው ምርጫ እንዲሆን ማድረግ ነው። And እዛ የሁላችንም ኃላፊነት ነው፣ የእናንተንም ጨምሮ። እዚህ የምታደርጉት ነገር እኮ ትንሽ ግራ የሚገባ ነገር ነው።
ይሄ ትልቅ ነገር ነው። በተለያየ ምክንያት የተወሰኑ መዘግየቶች፣ የድምፅ አሰጣጥ ሂደቱ ያለመፍጠን የመሳሰሉት ነገር ቢኖሩም ሂደቱ በጣም ዲሞክራሲያዊ ነው፣ ነፃ ነው። በዚህ ሂደት መካፈል እድለኝነት ነው። ህዝባችን በትዕግስት አሁን በየምርጫ ጣቢያው እንደሚታየው ሁሉ ድምፁን ሰጥቶ መብቱን ተግባራዊ ማድረጉ ነገ ለሚጠይቀውም ጥያቄ ለሚመኛትም ኢትዮጵያ መመልከት ዋናውና ትልቁን መሰረታዊ ስራ እየሰራ እንደሆነ አውቆ ይህንን ሂደት በዲሞክራሲያዊ መንገድ ብቻ፣ በነጻ በሆነ መንገድ ብቻ፣ ተአማኒ በሆነ መንገድ ብቻ መብቱን በተግባር እንዲያውል እንዲሁም በሰላማዊ ሂደት አሁን እያየን እንዳለ ነው መጨረስ ለኛ አዲስ ታሪክ ነው፣ ትልቅ ታሪክ ነው። በዚህ ወሳኝ በሆነ ምዕራፍ ላይ ይህንን ማየታችን ፈጣሪም ረድቶናል፣ ህዝባችን ጽናት አሳይቷል። እስከ መጨረሻው በዚሁ ሂደት እንድንጨርስ አደራ ማለት እወዳለሁኝ።
Legitimate የሆነ መንግስት ይኑር እያልን ነው። ለሀገሪቱ መረጋጋት የህዝብ ውክልና ያለው መንግስት ይኑር እያልን ነው። እሱ ሊሆን የሚችለው በምርጫ ነው። So ምርጫው መካሄዱ ምንም ሌላ አማራጭ ያለው ነገር ነው ብዬ አላምንም። ችግሮች አሉ፣ of course አሉ። ግን አንዱ የዚህ ምርጫ ውጤት የሚሆነው እነኚህን ችግሮች ቀስ ብሎ በተረጋጋ መንገድ legitimate የሆነ መንግስት መጥቶ እንዲፈታው ማድረግ ነው። ይሄ የሁላችንም ኃላፊነት
ምንም ጥያቄ የለውም። ዲሞክራሲን እንተክላለን ማለት ለማሸነፍ ብቻ አይደለም፣ ራስን ማዘጋጀት አእምሯችንን እኔ ብቻ አይደለም ሁሉም እጩ ማዘጋጀት ያለበት። ተሸናፊነት ከመጣ ራሱ ሂደቱ ዲሞክራሲያዊ እስከሆነ ድረስ፣ ሰላማዊ እስከሆነ፣ ነጻ እስከሆነ ድረስ ዲሞክራሲን በመትከል ትልቅ ሂደት ሄደናል። አሸናፊዎች ነን ሁላችንም። ሀገራችን ነች የምታሸንፈው፣ ሀገራችን ነው የምታሸንፈው፣ ኢትዮጵያ ነች የምታሸንፈው የምንልበትም ዋናው ምክንያት በዚህ ወሳኝ በሆነ ጊዜ ውስጥ በእንደዚህ ደስ በሚል ነጻ በሆነ መንገድ ህዝባችን ድምጹን ሰጥቶ መሪውን መምረጥ ለመጀመሪያ ጊዜ በህዝብ ተአማኒነት አግኝቶ የምንመርጠው ምርጫ ስለሆነ ሀገራችን ውጪም ውስጥም ካለባት ተግዳሮት አንጻር አሸናፊ ትሆናለች፣ አሸንፋ ትወጣለች፣ በድል ትወጣለች ማለት ነው። ስለዚህ ባሸንፍም እሰየው ደስ ይለኛል፣ ካላሸነፍኩም አገሬ ታሸንፋለች በዲሞክራሲያዊ ሂደት ምርጫ መሪዋን ስለምትመርጥና የዛ አካል ነኝ። የዛ ይሄንን በመስራትና ይሄንን ውጤታማ በማድረግ ውስጥ ተካፍያለሁና እጅግ ደስተኛ ሆኜ ነው የምቀበለው። ሁሉም እጩ በዚሁ ሂደት እንደሚሄድ ተስፋ አደርጋለሁ። መልካም እድል ለሁላችንም ብዬ እመኛለሁ።
ነው። መራጮች ዘግይቶ ከጀመረ then የምርጫ ቦርድ ኃላፊነት ነው። የዘገየበትን ሰዓት ማካካስ አለበት። በዛ particular ምርጫ ጣቢያ በተቻለ መጠን መምረጥ የሚፈልገው ሰው ሁሉ የሚመርጥበት ሁኔታ መኖር አለበት። ሰው በዝቶ በተባለው ሰዓት ማለቅ ካልቻለ then ከምንም ነገር በላይ አስፈላጊ የሆነው መምረጥ የሚፈልገው መምረጥ የሚችለው ሰው በሙሉ እንዲመርጥ ነው። Therefore ምርጫ ቦርድ እነኚህ በቶሎ አልተከፈቱም የሚባሉ ጣቢያዎችን at least ባለው ችግር ልክ ያራዝመዋል ብዬ ተስፋ አደርጋለሁ ሰዓቱን በተወሰነ ደረጃ። የ1997 ምርጫ የተበላሸው ከዛሬ ጀምሮ ነው። ከዛ በፊት የነበረው መጥፎ አልነበረም። ልክ የምርጫው ቀን ጀምሮ ገዢው ፓርቲ መሸነፉን በሚያይበት ጊዜ then አይን ያወጣ ሳጥን ግልበጣና እንትን የተደረገው ያ ይደረጋል ብለን አናምንም። አሁን ከምርጫው በፊት ችግሮች ነበሩ። ዛሬም በተወሰነ ቦታዎች ታዛቢዎች እንዳይገቡ የተከለከሉበት ቦታዎች አሉ። ሪፖርት እያደረግን ነው ለምርጫ ቦርድ። እነኚህ ችግሮች ይኖራሉ። Really ዋናው ቅድም እንዳልኩት ለነሱም እንዳልኩት እነኚህ ችግሮች የምርጫውን ውጤት የሚቀለብሱ የሚቀይሩ ናቸው ወይ አይደለም ወይ ነው በዋናነት እንጂ የተወሰኑ ችግሮች መኖራቸው ላይ አይደለም ብዙ ማተኮር ያለብን ብዬ አስባለሁ። የዛ አይነት ምርጫውን ውጤት የሚቀይር አይነት ችግሮች አይፈጠሩም ብዬ ተስፋ አደርጋለሁ። ግን ይሄንን really የምናውቀው ማታ ነው። ሁሉንም በየቦታው ያለውን እንከታተላለን። ቢሮ ነው የምንውለው ሙሉ ቀን። በየምርጫ ጣቢያዎች ያሉትን ችግሮች ለመከታተል የኮማንድ እንትን አቋቁመናል። ቁጭ ብለን አይተን then ከዛ በኋላ እነግራችኋለን።
ኢትዮጵያችን የሚያስፈልጋት ምርጫን መምረጥ ብቻ ሳይሆን አጠቃላይ ለውጥ ነው። ይሄ ለውጥ የምንለው ለውጥ በሁሉም መስክ መሆን መቻል አለበት። በአንድ እጃችን ዲሞክራሲን እየተከልን በሌላ እጃችን ደግሞ ችግኝ እየተከልን አገራችንን ማልበስ አለብን። አገራችን በብዙ በደን የተራቆተች ናት። ያ የነበራት ደን ዛሬ በነበረበት ሁኔታ ለመመለስ ትልቅ ጥረት ተደርጎ ባለፈው ዓመትም ሪከርድ የሰበርንበት ነው። ዛሬ ደግሞ በአንድ እጃችን ዲሞክራሲን በምንተክልበት ቀን በሌላ እጃችን ችግኝ መትከላችን ከዓለም የምርጫ ሂደቶች ሁሉ ልዩ ያደርገናል። የራሳችንን የሆነ የዲሞክራሲ ባህል የስራ ባህልም እየተከልን እንደሆነ እያየንበት ነው። እጅግ በጣም ደስ የሚል ነው። በዚህ ታሪካዊ ሂደት ውስጥ ተካፋይ መሆን ራሱ እድለኝነት ነው ብዬ አምናለሁኝ።
እኛ አሁን ቀጥታ ወደ ቢሮ ነው የሚሄደው። ቢሮ የ command center አቋቁመናል። ከእያንዳንዱ ጣቢያ የሚመጣውን ውጤት፣ ያሉትን ችግሮች እንከታተላለን። ሌሊቱ በሙሉ እዛ ነው የምንሆነው። እሱን ሁሉ በደንብ ካየን በኋላ አውጥተን አውርደን ያለው ሁኔታ ምንድን ነው የሚለውን public እናደርጋለን። At the end of the day ምንፈልገው፣ እንደ ፖለቲካ ፓርቲ ምንፈልገው ይሄ ምርጫ ተአማኒነት ኖሮ ማንም ያሸንፍ ማን ተአማኒነት ባለው መልክ የህብረተሰቡን ስሜት የሚገልጽ ምርጫ መሆኑን ነው ማረጋገጥ የምንፈልገው። እሱን እናያለን።
እዚህ ምርጫ ክልል እና ምርጫ ጣቢያ ውስጥ እንግዲህ መጀመር የነበረበት 12 ሰዓት ነበረ። ነገር ግን ለምርጫ ጣቢያ 5 ይመጣ የነበረው የንፋስ ስልክ ላፍቶ ክፍለ ከተማ የአዲስ አበባ ምክር ቤት ካርድ የቦሌ ሆኖ በመምጣቱ ምክንያት እንደገና ለምርጫ ቦርድ ይህ መረጃ ተላልፎ ካርዱ ወይም ደግሞ የንፋስ ስልክ የዚህ ክልል ተወካዮች የሚመረጡበት ካርድ እንዲመጣ ተደርጓል ማለት ነው። በአጠቃላይ 2 ሰዓት ከ40 ሲል ነበረ እዚህ የንፋስ ስልክ ላፍቶ ክፍለ ከተማ ምርጫ ክልል 23 ምርጫ ጣቢያ 5 ላይ ምርጫ ሂደቱ የተጀመረው ማለት ነው። በዋነኝነት እንግዲህ የፖለቲካ ፓርቲ ተፎካካሪዎች ነበረ ምርጫቸውን ያስቀመጡት። ከዚያም በኋላ ደግሞ ቅድሚያ ለሚሰጣቸው ወገኖች ይህ የመምረጥ እድሉ እየተሰጠ ይገኛል። አመሰግናለሁ። በስድስተኛው ሀገር አቀፍ ምርጫ ላይ ነው ተሳተፍ ያገኘሁሽ። በምርጫ ክልል 23 ምርጫ ጣቢያ 05 ላይ ነውና መጀመሪያ ሙሉ ስምሽን አስታውቂ።
እሺ፣ ዋና ሳጅን ወርካነሽ ብርሃኑ እባላለሁ።
መልካም ዋና ሳጅን፣ እንግዲህ የምርጫ መርጠሽ ነውና ያገኘሁሽ፣ ምን ይመስላል ስድስተኛው ምርጫ?
በጣም ደስ ይላል። ህዝቡም በነቃ ተሳትፎ ነው የወጣው እና ደስ የሚል የምርጫ ስሜት ነው ያለው እና ደስ ይላል።
ለስንተኛም ጊዜ ነው ዘንድሮ ስትመርጭ? ከዚህ ቀደም ከነበሩት የምርጫ ሁነቶች ምን የተለየ ነገር አየሽ?
ለሁለተኛ ጊዜ ነው እየመረጥኩ ያለሁት። ያው የተለየ የምትለው ያው ህዝቡ ደስ ይላል። በዲሲፕሊን ነው እየተስተናገደ ያለው። እዚህ አካባቢ ያሉትም የምርጫ ጣቢያ እንትን ሰራተኞች ወይም የተመደቡ ባለሙያዎች በጥሩ ሁኔታ ነው ህብረተሰቡን እያስተናገዱ ያሉት። ህብረተሰቡም ደስ በሚል ስሜትና በስነ ስርዓት እየተስተናገደ ነው ያለው።
ዋና ሳጅን፣ ያው ነፍሰ ጡር ነሽና ያው ለዚህ በምርጫ ጣቢያዎች ደግሞ ለአቅመ ደካሞች፣ ለነፍሰ ጡሮችና ለሌሎች ቅድሚያ ለሚሰጣቸው አካላት ቅድሚያ እየተሰጠ ይገኛልና ምርጫ ቦርድም ይህንን አስተላልፏል። አንቺ የተስተናገድሽበትን መንገድ ንገሪ።
የሚገርምህ እንደመጣሁ ከመሀል ነው ጠርቶ ወደፊት አመጡኝ እና ልክ እንደኔ አረጋውያንን፣ ነፍሰ ጡሮችንና የህመም ስሜት የሚሰማቸውን ሰዎች እየለዩ እያስወጡ ደስ በሚል ሁኔታ በቀድመን የተስተናገዱና ደስ ይላል። የወሰደውን የምርጫ ካርድ ተጠቅሞ ያስተዳድረኛል፣ በቃ ለእኔ ይመጥነኛል የሚለውን ወደ ምርጫ ጣቢያ እየመጣ ቢመርጥና አሻራውን ቢያሳርፍ ደስ ይለኛል።
ሰብለ አክሊሉ እባላለሁ።
ሰብለ፣ እንግዲህ የስድስተኛው ሀገራዊ ምርጫ ላይ መርጠሽ ነው ስትወጪ ያገኘሁሽ። አጠቃላይ ምርጫው እንዴት አገኘሽው? እንዴት ነበረ?
ምርጫው በጣም አሪፍ ነው። ከበፊቱ የተሻለ ስርዓት ነው ያለው። እኔ የአካል ጉዳተኛ ነኝ። ቅድሚያ ተሰጥቶኝ 5 ደቂቃም አልሞላኝም መርጬ ወጥቻለሁ። ይወክለኛል የምለውን መርጬ ወጥቻለሁ።
የመራጮችን ድባብ እንዴት አየሽው? እዚህ በጠዋት ጀምሮ ነው።
በጣም በስርዓት ነው። ስርዓታቸው ደስ ይላል። ጸጥታው ደስ ይላል። ለኮቪድ ያለው ጥንቃቄ በጣም አሪፍ ነው። በዚሁ እስከ 12 ሰዓት በዚሁ ቢቀጥል በጣም አሪፍ ነው እላለሁ።
በተለይ ደግሞ ቅድሚያ የሚያስፈልጋቸው አካላት እንግዲህ ቅድሚያ እየሰጡ ነው የአስፈጻሚዎች፣ የምርጫ አስፈጻሚዎች፣ እና እሱን እንዴት ታዘብሽው?
በጣም አሪፍ ነው። እኔ እንግዲህ ሌሎችም አቅመ ደካሞችም ሲገቡ አይቻለሁ። በጣም በአሪፍ ሁኔታ ነው የሚቀበሉት። ከሌላ ጊዜ የተሻለ ሁኔታ ነው። በጣም መልካም ነው እና በዚሁ መቀጠል አለበት። ውጤቱንም እንጠብቃለን።
መራጩ የህብረተሰብ ክፍል ከዚህ በኋላ ባለው ሰዓት እስከ 12 ሰዓት አለና በሰዓት መጥቶ እንዲመርጥ በአንቺ በኩል የምታስተላልፊ መልእክት፣ በተለይም ደግሞ አካል ጉዳተኞች?
አካል ጉዳተኞች መብታቸውን ተጠቅመው ለሌላው እንደ ሌላው ህብረተሰብ መብታቸውን ተጠቅመው መጥተው የሚወክሉትን ሰው እንዲመርጡ እላለሁኝ። አስቸጋሪ ቢሆንም፣ ትራንስፖርቱም አስቸጋሪ ቢሆንም፣ በተቻላቸው አቅም ዛሬን ተጠቅመው እስከ 12 ሰዓት ቅድሚያ ስለሚሰጣቸው መጥተው መብታቸውን እንዲጠቀሙበት እላለሁ።
አመሰግናለሁ ሰብለ።
አመሰግናለሁ። መልካም ቀን።
መልካም።
እሺ።
ደሳለኝ ሀብቴ።
አቶ ደሳለኝ፣ እንግዲህ በዚህ በስድስተኛው ሀገር አቀፍ ምርጫ ላይ ምርጫዎትን አሳርፈው ሲወጡ ነው ያገኘነውትና ምን ይመስላል?
አዎ፣ በጣም በጣም ከዚህ በፊትም የተሻለ ምርጫ ነው ይሄ። ዛሬ ምንም ነገር ወዲያ ወዲህ የሚል ነገር የሚገፋ ሰው የለም፣ ምን የለም።
ንጹህ ንጹህ ምርጫ ነው። በእውነት ከሆነ እኔ የማምንበት ደስ የሚል ምርጫ ነው። ጥሩ ነው። ጥሩ ሁኔታ ነው ዘንድሮ ያየ ነው።
ከዚህ ቀደም አምስቴ መርጠዋልና ሁሉንም የተደረጉትን መርጠዋልና ስድስተኛውን ምን አዲስ ነገር አለ?
መርጫለሁ። አዎ፣ እስከ
ያለውን ነገር ንገሩኝ፣ ልዩነት።
97 ድረስ መርጫለሁ። ስለዚህ አሁን አዲስነቱ ሁሉ ነገር በቃ ነፃ ነው። እንደፈለክ በዛ ጊዜ በመኪና እየሄድክ በምን እየሄድክ ትወራጭ ነበር። አሁን የለም። በሰልፍም ጥሩ ነው። የደከመው እርጉዙ በሙሉ ፊት እየተሰጠ ሽማግሌው እያስቀደማችሁ። ስለዚህ እኔ በእውነቱ በጣም ነው ደስ ያለ።
ውስጥ የሚያስተናግዱት አስፈጻሚዎችን እንክብካቤ እንዴት አገኙት?
አዎ፣ እነሱም በጣም ጥሩ ናቸው። እነሱም በምን አይገፉም። ተራው ጠብቁ፣ ቀስ በሉ ይላሉ። ምንም ነገር በቃ ግራ አይገባም። ትክክል ገብተህ መርጠህ ትወጣለህ። Right የሚደረገው right ታደርጋለህ። እንትን የሚለውን ታደርግና ትወጣለህ። በቃ።
መራጩ የህብረተሰብ ክፍል እስከ 12 ሰዓት ነውና ጊዜ ያለው እንዲመርጥ የተሰጠው፣ በጊዜ መጥቶ እንዲመርጥ የሚኖረው መልእክት ምን ይሆናል?
አዎ፣
የሚበጃቸው እንዲመርጡ።
በጣም ጥሩ። እንግዲህ የሚበጃቸው የሚመርጠው እስከ 12 ሰዓት ነው። ከዛ በፊት ከዛ በኋላ የለም። ነገር ግን የሚበጃውን ቶሎ መጥተውም ፀሐይም ይሁን ምንም ይሁን ተጣጥሮ መምረጥ አለባቸው። የሀገር ጉዳይ ነው። ካልተመረጥን እኛ ካልመረጥን እንዴት ይሆናል? አይሆንም። ስለዚህ ነው በጣም ጥሩ ነው።
የኮቪድ ጥንቃቄው እንዴት ታዘቡት?
አዎ፣ ኮቪድን በጣም ጥሩ ነው።
ምን መሆን አለበት ይላሉ?
አሁን እንዳየሁት ከሆነ በሙሉ ኮቪድ ያላደረገ ማንም ሰው የለም። ሁሉም ያደርጋል። ማክስ አድርጎ ነው የሚገባው። በቃ በጣም ጥሩ ደስ ይላል። እንደው ምንም ሁሉም በሙሉ እንደዚህ ሲታይ ደስ ይላል። በሙሉ ከውጭ ጀምሮ።
እግዚአብሔር ይስጥልኝ ጋሽ።
እኔም እዚህ
ከሆነ እባላለሁ። የምኖረው የንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 23 ጤና ጣቢያ ነው።
እሺ መልካም አወቀ፣ ለመጀመሪያ ጊዜ የምርጫ እየተሳተፍክ ነው ያገኘሁና ምን ይመስላል ስሜቱን ንገረኝ።
ምርጫ በጣም ለመጀመሪያ ጊዜ የተሳተፍኩት በጣም በጉጉት ነው ስጠብቀው የነበረው። እስካሁን ባለመሳተፌ ወይም ፈቃደኛ ባለመሆኔ ተጸጽቼ፣ የዛሬውን ግን በደስታ ነው የጠበቅኩት። አመራረጡ ያው የተጓተተ ቢሆንም የመጣሁት 11:30 ነው። ቢዘገይም መርጠናል፣ በነጻነት የምንፈልገውን መርጠናል ብያለሁ። እኔ መርጫለሁ።
እንዴት ነው የአጠቃላይ የመራጩን ያለውን ድባብ እንዴት ታዘብከው?
አመራጩ አሪፍ ነው። ያው ህዝቡ ትንሽ የመጓተት ባህሪ ስላረፈደ፣ ምክንያቱም ባላወቅነው ምክንያት ትንሽ አረፈደ እንጂ ህዝቡ ሁሉም ለመምረጥ እንደምታየው የምጠብቀው ነው ጉዳይ ነው። አሪፍ ነው በጣም።
መራጩ ህብረተሰብ ክፍል ወደ ምርጫ ጣቢያዎች እንዲመጣ ምን መልእክት ይኖርሃል? አሁን እስከ 12 ሰዓት ነውና ምርጫው የሚከናወነው።
አዎ፣ እኔ የምለው ህዝቡ እድሉን መጠቀም አለበት። ይቺ በ5 ዓመት አንዴ የምትመጣ የራስን እድል ራስ አሳልፎ እንደ መስጠት ነው የምቆጥረው እኔ እና ስለዚህ ሰው እድሉን መጠቀም መቻል አለበት ብዬ ነው የማስበው።
የኮቪድ ጥንቃቄዎች እንዴት አስተዋልከው? ምንስ መሆን አለበት ትላለህ?
የኮቪድ ጥንቃቄ ያው ጤና ጣቢያዎች ጥሩ ነበር፣ ግን እስከዚህም አይደለም። የኮቪድ ጥንቃቄ እሱ እግዚአብሔር ይጠብቃል።
እሺ አመሰግናለሁ አወቀ።
እሺ፣ እኔም አመሰግናለሁ።
በአጠቃላይ እንደ አርትስ የምርጫ ታዛቢዎችን ከፖለቲካ ፓርቲዎችና እንደዚሁም ደግሞ ከኢሰመጉ ማግኘት ይችላል። ምርጫው በስነ ስርዓት እየሄደ እንዳለ ተመልክተናል። እንደዚሁም ደግሞ ከጤና ባለሙያዎችም አጠቃላይ በዚህ የምርጫ ጣቢያ ውስጥ ያለውን የምርጫ ሂደቱ የጥንቃቄው ምን ይመስላል የሚለውን ነገር ደግሞ ጠይቀናቸው ነበረ። ትንሽ በመራጩ ህብረተሰብ በኩል የርቀትን የመጠበቅ ሁኔታ ችግር እንዳለ አስተውለናል። እነሱም ይህንን ችግር ለመፍታት የበኩላቸውን ጥረት እያደረጉ እንዳለ ነግረውናል። እጃቸውን እንዲታጠቡ፣ ሳኒታይዘር እንዲጠቀሙና የአፍና ፊት መሸፈኛ ጭንብል ደግሞ ያላደረጉ መራጮች የሚመጡ ከሆነ ደግሞ ለነሱ አስፈላጊውን አገልግሎት እየሰጡ እንደሆነም ነግረውናል። የፓርቲ ተወካዮችም እንደዚሁም ደግሞ የምርጫ ታዛቢዎችም ምርጫው በሰላማዊ ሁኔታ እየሄደ እንዳለ ነው እምነታቸውን የታዘቡትን ነገር የነገሩን። በቀጣይም እንደዚህ ባሉት የምርጫ መምረጫ ጊዜ ሰዓትም ይህ ሁኔታ በሰላማዊ መንገድ እንደሚቀጥል ያላቸውንም እምነት ነግረውናል ማለት ነው። እንግዲህ በአጠቃላይ በምርጫ ክልል 23 ምርጫ ጣቢያ 5 ላይ እየተካሄደ ያለው ሁነት ይህንን ይመስላል። በተለያዩ አካባቢዎች አርትስ ሪፖርተሮችን አሰማርቶ የምርጫ ሁነቱን እያስመለከታችሁ ይገኛል። አመሰግናለሁ። ሙሉ ስምዎትና የስራ ድርሻውን ያስተዋውቁኝ።
ሙሉቀን ይበልጣል እባላለሁኝ። የብልጽግና ፓርቲ የምርጫ ጣቢያ 5 ተወካይ።
መልካም። በምርጫ ክልል 23 ምርጫ ጣቢያ 5 እንግዲህ ሲታዘቡ ነው የተመለከትነውና ምርጫውን አጀማመሩ እንዴት ነበረ? እንዴት ነው እየታዘቡት ያለው እስካሁን ሂደቱን?
ቀደም ብለን በቦታው ለመገኘት ሞክረናል። የምርጫ ጣቢያ አስፈጻሚዎች የተወሰነ material ከፍተን በምናይበት ሰዓት ላይ የክልል ምክር ቤት ድምጽ መስጫ ወረቀት ከሌላ አካባቢ ተቀይሮ የመጣበትን ሁኔታ ለመታዘብ ሞክረናል። ችግሩ technical የሚፈጠር ችግር እንደሆነ ተገንዝበን ሌሎቹም ተፎካካሪ ፓርቲዎች፣ እኛም ሌሎች ታዛቢዎችም ጭምር ችግሩን በትዕግስትና መራጩንም ጭምር በትዕግስት እንዲጠብቅ ያደረግንበት ሁኔታ ነው ያለው።
የመራጮችና እንደዚሁም ደግሞ የተመራጮቹ በተለይ የተለያዩ ተፎካካሪዎች እዚህ ጣቢያ ላይ ሲመርጡ ታስተውለናል እና በእናንተ በኩል ምን ታዘባችሁ? ያለው ነገር ምን ይመስላል?
አጠቃላይ ሂደቱ በጣም ደስ የሚል፣ እዚህም ያሉት የተፎካካሪ ፓርቲ ተወካዮች፣ በተመሳሳይ በጣቢያውም ተገኝተው የመረጡ የተፎካካሪ ፓርቲ ተወካዮች በአንድነት፣ በትብብር እና ትክክለኛ የዲሞክራሲ ማሳያ የሚሆን በጋራ ችግኝም ተክለው የሄዱበት ሁኔታ ነው ያለውና በጣም ደስ የሚል እንደሆነ ለመታዘብ ሞክረናል ማለት ነው።
ሀያት ደሊል፣ የተወከልኩት ደግሞ ነጻነትና እኩልነት ፓርቲ።
መልካም ሀያት፣ እንግዲህ የስድስተኛው ሀገራዊ ምርጫ በምርጫ ክልል 23 ምርጫ ጣቢያ 05 ላይ እየታዘብሽ ነው እና ያገኘሁሽ።
አዎ፣
አጠቃላይ የምርጫ ሂደቱ ምን ይመስላል?
የምርጫው ሂደቱ እስካሁን አሪፍ ነው። ትንሽ የሰዓት መርፈድ አለ። እሱም ያው ባጋጠመ ችግር በተቀያየረ ወረቀት ምናምን ነው። እሱም ቶሎ ብሎ ተጀምሯል። አሪፍ ነው እስካሁን እና ያው ህዝቡም በትክክል እየተስተናገደ ነው።
የመራጮችና የፖለቲካ ፓርቲዎች የምርጫ ሂደት ምን ይመስላል? እንደ ነፓ።
አሪፍ ነው፣ አሪፍ ነው፣ አሪፍ ነው እስካሁን ድረስ ያለው።
አመሰግናለሁ። ሙሉ ስምዎትና ከየት ፓርቲ እንደተወከሉ ይንገሩኝ።
ስሜ ኢንጂነር ከበደ ሽበሺ ከኢዜማ ነው የተወከልኩት። እዚህ እንትኑ ጣቢያው ምርጫ ጣቢያ የደረሱት 11 ሰዓት ሲሆን ሰው ተነሳሽነቱ ከፍተኛ ነው። ለ12 ሰዓት ሩብ ጉዳይ 20 ጉዳይ ድረስ ደርሷል ሰው እዚህ ዝግጅቱ ነበረ። ግን የተጀመረው 2 ሰዓት ተኩል በኋላ ስለሆነ ትንሽ የመዘግየት ሁኔታዎች ይታዩበታል እንጂ ምርጫው እስካሁን በሰላም እየተካሄደ ነው ያለው።
የመራጮችና የፖለቲካ ፓርቲዎች እንቅስቃሴ ምን ይመስላል? እዚህ አካባቢ ሰላሙን ከመጠበቅ ደረጃ።
ሰላም ነው። ሁሉም ታዛቢውም የመከታተል ሁኔታ ነው እያካሄደ ያለው ስራውን እንጂ ማን ምን እንደሆነ እዚህ የሚታይበት ሁኔታ አልነበረም። ምክንያቱም የስራውን እንቅስቃሴ ሁሉም observe እያደረገ እያየ በሰላም ሁኔታ እየተካሄደ ነው ያለው አሁን እስካሁን ድረስ ባለው ሰዓት ማለት ነው።
ኢንጂነር፣ ከምርጫ አስፈጻሚዎች ጋር ያላችሁ ተግባቦት ምን ይመስላል? ስራው የተቃና እንዲሆን።
ከምርጫው ጋር ተግባብተን ነው የምንሰራው። ማለት ትኩረት የሚጠይቅ ነው። እንቅስቃሴውንም መከታተል የሚጠይቅ ስራ ነው። ቢሆንም በዛው መካከል ተባብረን የመስራታችን ከፍተኛ ነው።
ስሜ ጌታሁን መለሰ እባላለሁ። የተወከልኩበት ፓርቲ የባልደራስ ዲሞክራሲ።
መልካም አቶ ጌታሁን፣ እንግዲህ የምርጫ ሂደቱ ምን ይመስላል? እንደ አጠቃላይ እንደ ባልደራስ ምን ታዘቡ?
ምርጫ ሂደቱን በሰዓቱ ተገኝተን ተወካዮች ሁሉም ተወካዮች በተገኘንበት ጠዋት ላይ ተጀምሮ ነበር። ግን የአመራረጥ አካሄዱ 2 ሰዓት ከ40 ደቂቃ ነው የጀመረው። ዝግጅቱ ትንሽ እንደተጠበቀው አልነበረም።
እሱን የፈታችሁበት መንገድ ምን ይመስላል? በተለይ ቦክሱ እንዲመጣ።
አዎ፣ እሱ ከሌላ ቦታ እንዲመጣና በሰዓቱ እንዲጀመር ተደርጓል። 2 ሰዓት ከ40 ተጀምሯል። አሁን ያለበት ሁኔታ ግን ጥሩ በደንብ እየተስተናገደ ነው። ሰውም መራጩም በጥሩ ሁኔታ ነው እንትን እየተባለ ያለው።
በቀጣይ ህብረተሰቡ በተለይ በዚህ በምርጫ ጣቢያ ላይ የተመዘገቡት የሚፈቅዱትና የሚወዱትን ፓርቲ እንዲመርጡ የሚያስተላልፉት መልእክት ካለ?
በተለይ መራጩ ሕዝብ ዋነኛው የዲሞክራሲ መሰረት የሚጣልበት ምርጫ ነው። ስለዚህ መራጩ ያወጣውን ካርድ መልሶ በትክክል ይችን ሀገር በቀጣይ 5 ዓመት ሊመራት የሚችልን ፓርቲ፣ ሊወክለው የሚችለውን ፓርቲ መምረጥ ይጠበቅበታል። ከዛ ባለፈ ደግሞ የምርጫውን ሰላማዊነት መጠበቅ፣ ዲሞክራሲያዊነቱን መጠበቅ፣ መምረጥ ብቻ ሳይሆን ነገ ከነገ በኋላ ድምጽ ሲታወቅ፣ ሌሎች ነገሮች ሲደረጉ አንዳንድ አላስፈላጊ ነገሮች እንዳይፈጠሩ እያንዳንዱ ዜጋ የራሱን ድርሻ መወጣት መቻል አለበት። ምርጫውን መከታተል፣ የምርጫ ቦርድ በሚያሳውቅበት ወቅት ደግሞ ተገቢውን የሆነ ሕግን የማስከበር ስራ እያንዳንዱ ዜጋ መስራት መቻል አለበት። ሰላማዊነቱ ላይ ርብርብ ማድረግ መቻል አለብን ሁላችንም ማለት ነው።
ሰዓት ቶሎ መምረጥ እንዳለባቸውና ያው በኋላ እመርጣለሁ ብሎ መቆየት እንደሌለባቸው እሱን እንነግራለን።
ከኛ እንደ ታዛቢ በስነ ስርዓት መከታተል ነው ያለውን ሁኔታ። ጥሩ ያልሆነ ነገር ካለ በጉባኤ የሚይዝ ያለፈ ጉባኤ እዛ እያመለከትን እናስይዛለን። በስነ ስርዓት እንዲካሄድ የተሻለ እናደርጋለን። እኛ መራጮችም እስካሁን ባለው ሁኔታ ጥሩ ነው። ለወደፊትም ያልመጡም ካሉ ከዚህ ሰዓት በኋላ የሚመጡም ካሉ በሰዓቱ መጥተው ድምጻቸው እንዳይባክን በስርዓት እንዲመርጡ ነው የምናስተላልፈው።
መልካም፣ አመሰግናለሁ አቶ ጌታሁን።
እሺ፣ እናመሰግናለን።
መልካም።
ሰላማዊ ምርጫ ሆኖ ልክ በዚሁ አይነት በመሰረቱ አነሳሱ በጣም ደስ የሚል ነው። በመራጭነት እኔ በ observer ነት ስካፈል የመጀመሪያ ጊዜ ነው። ምክንያቱም ሁኔታውን ሳየው ለሀገራችን ምን ያህል ለዲሞክራሲ መሰረት እየጣለች መሄዱን የሚያሳይ በመሆኑ ከፍተኛ ደስታ ተሰምቶኛል። ለዚህም እግዚአብሔር ይመስገን ብዬ አምላክን አመለክታለሁ። ወደፊት ግን ሀገራችን በዚሁ ፈር እየቀደደች ነው የሄደችው ለዲሞክራሲ። ታይቶም የማይታወቅ ስራዎች ሁሉ እየተወጠኑና የዲሞክራሲ ሂደቶች እየተጀመሩ ስላሉ የሚያስችል ሁኔታ ውጤቱ የመጨረሻው ግን ለኢትዮጵያ ሀገራችን ተስፋ የሚሰጥ ተስፋ የሚጭር ነው ብዬ አስባለሁኝ።
አመሰግናለሁ ኢንጂነር።
እሺ ወንድሜ አመሰግናለሁ።
እሺ፣ ስሜ ብርሃን ወርቅ ዘውዴ እባላለሁ። የመጣሁት ከኢትዮጵያ ሰብአዊ መብቶች ጉባኤ ነው።
መልካም። በምርጫ ክልል 23 ጣቢያ 5 ላይ ነው እና የምንገኘው። የምርጫ ሂደቱን እንደ እርስዎ ተቋም እንዴት እየታዘባችሁት ነው?
እንግዲህ በጣም ዘግይቶ መጀመሩን ነው። እኛም አሁን ነው የመጣ ነው። ልክ ሲጀመር ነው የመጣ ነው። ግን ዘግይቶ ነው የተጀመረው እና የሰዎች መተፋፈጎችን አይተናል እና ተጣቧል። እና ምንድን ነው ምክንያቱ የዘገያችሁበት ብዬ ለጠየኳቸው ቁሳቁስ ነው አሉ። እና ዘግይቶ በመከፈቱ ብቻ ትንሽ የሰው መተፋፈግ ይታያል።
ከምርጫ ክልል አስፈጻሚዎች ጋር ያላችሁ ተግባቦት ምን ይመስላል?
እስካሁን ምንም ችግር የለንም። በጣም እንትን እያለ ነው፣ ችግርም ያለበትን እየጠቆምን እንትን እያሉ ነው። ከበፊት ጀምሮ በመራጮች ምርጫም ስናካሄድም ስናስተምርም ችግር የለውም። በጣም በትብብር ነው እየሰራን ያለ ነው።
ብሩክ መልካሙ እባላለሁ። የህብረተሰብ ጤና ስፔሻሊስት ነኝ። የጤና ጣቢያው deputy director ነኝ።
መልካም። የምርጫ ክልል 23 ምርጫ ጣቢያ 05 ላይ ነውና የምንገኘው። አጠቃላይ ጥንቃቄው ምን ይመስላል በህብረተሰቡ ዘንድ፣ በመራጮች በተመራጮች ዘንድ፣ በአጠቃላይ እዚህ ጣቢያ ውስጥ ያለው ሁኔታ አስረዳኝ።
እንደምታየው ትንሽ ሰው በዝቷል። ሁሉም በጠዋት ነው የመጣው። ትንሽ ተከፋፍሎ ቢመጣልን ጥሩ ነበር። ግን ጤና ባለሙያዎችን መድበን already ርቀታቸውን እንዲጠብቁ፣ ሲገባ ሁሉም ሳኒታይዘር እንዲጠቀም፣ ማስክ ሳያደርግ ለመጣ ባለሙያ መራጭ ማስክ ለመስጠት እየሞከርን ያለ ነው። በእኛ በኩል ይህን ጥረት እያደረግን ያለ ነው።
በእናንተ በኩል ያሉ የርቀትን መጠበቅ ችግር እያየው ነው እና እዚህ ጣቢያ በእናንተ ባለሙያዎች በኩል እየተደረገ ያለው ጥረት ምን ይመስላል?
አው፣ ጠዋት ስንጀምር ወንበር አስቀምጠን ወንበሩ ላይ እንዲቀመጡ ነበር ርቀታቸውን ጠብቀን እያደረግን የነበረው። ግን ሰው ቀድሞ ለመምረጥ ካለው ጉጉት የተነሳ ሁሉም ትንሽ ወንበር ወረፋው እየጠበቀ አይደለም። At least ግን አሁንም ባለው ሰልፍ ለማስያዝና ትንሽ ርቀቱን ለማስጠበቅ እየሞከርን ነው። እስካሁን ባለው በበቂ ሁኔታ ተሳክቶልናል ማለት አንችልም። ግን at least አሁንም እየጣርን ነው። ትንሽ ቁጥሩ እየቀነሰ ሲመጣ ግን ይሻሻላል ብዬ ተስፋ አደርጋለሁ።
እንደ ጤና ባለሙያ በሌሎች የምርጫ ጣቢያዎችም እንደዚህ አይነት ችግሮች ያጋጥማሉ ተብሎ ይጠበቃል እና መራጩ ህብረተሰብ ክፍል ወደ እነዚህ የምርጫ ጣቢያዎች ሲመጣ ማድረግ የሚኖርበትን ጥንቃቄ ያስታውሱልኝ።
መራጩ ህብረተሰብ እንግዲህ ምርጫ ጣቢያ ሲመጣ ኮቪድ መተላለፊያ ምንጮቹ ይታወቃሉ። ሰው ርቀት መጠበቅ፣ እጁን በሳኒታይዘር መጠቀም፣ ማስክ ማድረግ፣ እነዚህና የመሳሰሉ ጥንቃቄዎችን ማድረግ አለበት። ያው ለመምረጥ ሁሉም ጉጉት አለው። ቅድሚያ ግን at least ሰልፍ መጠበቅን እና ትንሽ tolerate ማድረግ ቢችል እኛም ለማስከበር ይረዳናል ማለት ሰልፉን ትንሽ ለመጠበቅ። ሰው ሁሉም ቅድሚያ ስለሆነ እየተቸገርን ነው። At least መራጩ ግን ትንሽ tolerate አድርጎ ሰልፍ ወረፋ ጠብቆ እንደዛ ቢተባበረን ደስ ይለናል።
እሺ፣ አመሰግናለሁ ብሩክ።
እሺ፣ thank you።
መልካም ጊዜ። ክቡራን ተመልካቾች፣ ከአርትስ ቴሌቪዥን ተመልሰን ተገናኝተናል። አክሊሉ ማሬና ያሬድ ገብሩ ከምርጫ ክልል 23 ምርጫ ጣቢያ 5 አጠቃላይ ስድስተኛው ሀገር አቀፍ ምርጫ ምን የሚመስል እንደሆነ ወደ እናንተ እየነገርኳችሁ ነበረ። በተለያዩ የሀገራችን ክፍሎች ምርጫው እየተካሄደ ይገኛል። መላው ኢትዮጵያውያንም እንግዲህ በተለይም ምርጫው እንዲደረግ ቦርዱ ፍቃድ በሰጣቸው አካባቢዎች እየተካሄደ ይገኛል። ከ37 ሚሊዮን በላይ መራጮች በዛሬው ዕለት ምርጫቸውን እያከናወኑ ይገኛሉ። ከ8,000 በላይ እጩዎች ደግሞ በ47 የፖለቲካ ፓርቲዎች የቀረቡ እጩዎች ማለት ነው ፉክክራቸውን እያደረጉ ይገኛሉ። በአዲስ አበባ ውስጥ እንግዲህ ከሚገኙ 28 የምርጫ ጣቢያዎች ደግሞ እኛ 23ኛው የምርጫ ክልል ላይ እንገኛለን። በምርጫ ክልል 23 አጠቃላይ 76 የምርጫ ጣቢያዎች ይኖራሉ። ከ76ቱ የምርጫ ጣቢያዎች ላይ ነው እንግዲህ በአምስተኛው የምርጫ ጣቢያ የምንገኘው። በዚህ የምርጫ ጣቢያ እንግዲህ 1500 ተመዝጋቢዎች ተመዝግበዋል። ስለዚህ 12 ለምክር ቤትና እንደዚሁም ደግሞ 8 ለአዲስ አበባ ምክር ቤት ምርጫቸውን የሚሰጡ ይሆናል። እነዚህ 1500 መራጮች ማለት ነው። በአጠቃላይ አርትስ እዚህ በተገኘበት የጀነራል ጃገማ ኬሎ የመታሰቢያ ጤና ጣቢያ ላይ እንግዲህ ይህ የምርጫ ጣቢያ ተሰይሞ እየተከናወነ ይገኛል። ከማለዳ 11 ሰዓት ተኩል ጀምሮ መራጩ የህብረተሰብ ክፍል ተሰልፎ ይገኛል። ቀደም ሲል እንደነገርኳችሁ በዚህ ንፋስ ስልክ ላፍቶ ክፍለ ከተማ መድረስ የነበረበት የአዲስ አበባ ምክር ቤት ተፎካካሪ የፓርቲዎች እጩዎች የቦሌ ሁኖ በመምጣቱ ምክንያት ለ2 ሰዓት ከ30 በላይ ምርጫው ሳይደረግ ቆይቶ 2 ሰዓት ከ40 ሲል ነው እንግዲህ ምርጫው መከናወን እየጀመረው። እንግዲህ በክፍለ ከተማው በዚህ የምርጫ ጣቢያ የተመዘገቡ የመራጮችም እንግዲህ ምርጫቸውን እያሳረፉ ይገኛሉ። በዛውም ደግሞ አረንጓዴ አሻራቸውን እያሳረፉ ይገኛሉ። ቀደም ሲል እንደተገለጸውም እንግዲህ በሀገር አቀፍ ደረጃ በዛሬው ዕለት በተለያዩ አካባቢዎች ከምርጫው ጎን ለጎን የችግኝ ተከላ መርሃ ግብር እየተከናወነ ይገኛል። በዚህም በጀነራል ጃገማ ኬሎ የመታሰቢያ ጤና ጣቢያ ላይም የፖለቲካ ፓርቲ ተፎካካሪዎች እንደዚሁም ደግሞ የታዛቢዎችና የምርጫውን የሚያከናውኑ መራጮችም አሻራቸውን አረንጓዴ አሻራቸውን እያሳረፉ ይገኛሉ። በአጠቃላይ እዚህ የምርጫ ክልል 23 ምርጫ ጣቢያ 5 ላይ ከፖለቲካ ፓርቲ ተወካዮች እንደዚሁም ደግሞ ከእጩ ተፎካካሪዎች እና እንደዚሁም ደግሞ ከታዛቢዎች ያገኘናቸውን ነበረ። ቀደም ሲል ስትመለከቱት እንደነበረው ያደረስናችሁ የኮቪድ ጥንቃቄው አንዳንድ መዘናጋቶች ቢኖሩም ይህንን የጤና ባለሙያዎች ተገኝተው ለመቅረፍ እየሞከሩ ይገኛሉ። እንደዚህ ያነጋገርናቸው መራጮችም ቢሆኑ ምርጫው በሰላማዊ ሁኔታ እንዲጠናቀቅ የሁሉም ድርሻ እንዳለበት ተናግረው መራጮች እስከ 12 ሰዓት ባለ ጊዜ ውስጥ በሚኖረው አመቺ ሰዓት እየመጡ ምርጫቸውን እንዲያኖሩ ማሳሰቢያቸውንም ልከዋል። በአጠቃላይ ያነጋገርናቸው አካላት ምርጫው በዚህ አካባቢ በዚህ የምርጫ ጣቢያ ላይ በሰላማዊ ሁኔታ እየሄደ እንዳለ ነው እየነገሩን። ከአርትስ ቴሌቪዥን አክሊሉ ማሬ እንደዚሁም ደግሞ ከካሜራ ባለሙያው ያሬድ ገብሩ ጋር በመሆን ነበረ ያደረስናችሁ። ቀሪ ዝግጅቶቻችን ላይ የተለያዩ አካባቢዎች የሚገኙ የአርትስ ባልደረቦች ያለውን የምርጫ ሁነት የሚያስመለክቷችሁ ይሆናል። ከኛ ጋር ቆይታችሁን አድርጉ። ሰላማዊ ምርጫ እንዲሆን በእኔ በኩል ተመኘው። መልካም ቀን ይሆንላችሁ።